የሕክምና አገልግሎት ስርዓትን የሚያፋጥን የዲጂታል ጤና ስርዓት ወደ ስራ መግባቱን የጤና ሚኒስቴር ገለጸ። የሕክምና አገልግሎት ተጠቃሚዎችን እንግልትና ድካምን የሚቀንስና የጤናውን ዘርፍ የሚያዘምን የዲጂታል ጤና ስርዓት መጀመሩ የበርካቶችን ሕይወት እንደሚታደግ በሚኒስቴሩ የኦፕሬሽን ዘርፍ ሚኒስትር ዴኤታ አለም ፀሐይ ጳውሎስ ተናግረዋል። አምደወርቅ ሽባባው ዝርዝር አለው።
የጤና ሚኒስቴር ለጤናው ዘርፍ አሰራር ሊያግዙና ሊያዘምኑ የሚችሉ የዲጂታል ጤና ስርዓቶችን ይፋ አድርጓል። የዲጂታል ጤና ስርዓቶችም የሕክምና ተቋማት የጤና አገልግሎቱ እንዲፋጠን፣ ሆስፒታሎችን በበይነ መረብ በማስተሳሰር ረገድ እንዲሁም የሕክምና ሰጪ የአገልግሎት ተቋማት ከወረቀት ማግተልተል የጸዳ አሰራርን የሚከተሉ ዘርፈ ብዙ ስራዎች እየተሰሩ መሆኑን የጤና ሚኒስትር ዴኤታ ወይዘሮ አለምፀሐይ ጳውሎስ ገልጸዋል።
ተቋሞቻችን ከወረቀት ነጻ የሆነ አገልግሎት ወደሚጀምሩበት ስርዓት ለመቀየር እየሰራንበት እንገኛለን። በተመረጡ ተቋማት ጀምረናል፣ እያስፋፋንም እንገኛለን። ሄልዝኔት ከኢትዮ ቴሌኮም ጋር በመተባበር የጤና ተቋሞቻችን ወረዳዎች ከጤና ጣቢያ ጋር በበይነ መረብ እንዲተሳሰሩ በማድረግ አገልግሎት አሰጣጣቸው እርስ በርስ እንዲሳለጥ ለማድረግ ስራዎች እየተሰሩ ይገኛል።
የጤና ሚኒስቴር ባዘጋጀው የዲጂታል ጤና ተግባራት ስር በርካታ ፕሮጀክቶች የተካተቱ ሲሆን፣ ከእነዚህም መካከል የታካሚዎችን የመረጃ አያያዝ በማዘመን ረገድ domain expert የሆነው ዶክተር ዳንኤል ድጋፌ ሲስተሙ አንድ ታካሚ ወደ ሆስፒታል ከገባ ጀምሮ ሕክምናውን እስኪጨርስ ባለው ሂደት መረጃውን ሳያዛባ ለሐኪሙ በቀጥታ የሚያደርስ database ስርዓት መፈጠሩን ገልጸዋል። በፕሮጀክቱም clinical፣ ላቦራቶሪ፣ ራዲዮሎጂና የክፍያ ስርዓቱን በመቆጣጠር የሕክምና አሰራሩን በማቀላጠፍ ለህብረተሰቡ የሚሰጠውን ፋይዳ ተናግረዋል።
የጤና ሴክተሩ ብዙ አልዘመነም ነበር። አሁን ግን እየታዩ ያሉ እንቅስቃሴዎች፣ እነዚህ መዘመኖች ብዙ የስራ እድሎችን ይፈጥራል። ብዙ የበሽተኞችን አያያዝን በደንብ የዘመነ ያደርጋል። ለብዙ research ኦች በጣም ጠቃሚ ይሆናል ብለን እናስባለን። ስለዚህ ሀገር እንደ ሀገር መጠቀም ያለባትን፣ ከዚህ ከጤና ሴክተሩ መጠቀም ያለባትን ነገር በአግባቡ እንድትጠቀም ይረዳታል ብለን እናስባለን ማለት ነው።
ይህ ፕሮጀክት ከዚህ ቀደም የፈረንሳይ አካባቢ ጤና ጣቢያ፣ የካሳንቺስ አካባቢ ጤና ጣቢያና በአቃቂ ቃሊቲ ሳሪስ ጤና ጣቢያ ላይ የተግባር ሙከራ ያደረገና ጥሩ ውጤት ማስመዝገቡን ዶክተር ዳንኤል ጨምረው ገልጸዋል። በመድኃኒት እጦት ምክንያት የታካሚዎችን እንዲሁም የአስታማሚዎችን እንግልት በማገናዘብ የተሳለጠ የመድኃኒት መረጃና የምክር አገልግሎት የሚሰጡት ዶክተር ሀሰን ሰይድ ለበሽተኛው የሚፈለገው መድኃኒት በፍጥነት የሚገኝበትንና ለህብረተሰቡ የሚያቃልለውን ችግር ነግረውናል።
ስንቶቻችን ነው መድኃኒት ፈልጉ ተብለን ሆስፒታል ቤተሰብ፣ ዘመድ፣ ጓደኛ አስተኝተን በመድኃኒት ፍለጋ እጦት ብቻ ማለት ነው፣ በመድኃኒት ፍለጋ እጦት ብቻ ነፍሳቸው ወደሚቀጥለው ዓለም የተሰናበቱ ማለት ነው። ስንቶቹ ናቸው በአቅራቢያ ወዳለ ሕክምና ካገኙ በኋላ በመድኃኒት ፍለጋ በመንከራተት ህመማቸው just aggravate የሚያደርጉ? ስንቶቹ ናቸው ለሕክምና ያላወጡትን ወጪ በመድኃኒት ፍለጋ በትራንስፖርት ያወጡ? ያ ማለት ይሄን ነገር ያቀልልናል ማለት ነው።
ዶክተር ሀሰን አክለውም መድኃኒት አከፋፋዮች፣ መድኃኒት አስመጪዎች እንዲሁም ሌሎች የአገልግሎት ተጠቃሚዎች ስርዓቱን ቢጠቀሙበት ህዝብ ከመጉላላት ይተርፋል፣ አገልግሎት ሰጪዎችን በቀልጣፋ አሰራር ይተሳሰራሉ፣ የጤና ጥበቃም በስልጠናና በሌሎች ማገዣ ትግበራዎች የበኩላቸውን ድጋፍ ቢያደርጉልን የበለጠ ውጤታማ እንሆናለን ብለዋል። ዶክተር ሊዲያ ታደሰ ዲጂታል የዝውውር ስርዓት ከአንድ ሆስፒታል ወደ ሌላ ሆስፒታል ዝውውር ለማድረግ የቢሮክራሲ መጠላለፍ፣ በርካታ ውጣ ውረድና መንገላታት አለው። ስለዚህም በዲጂታል የጤና ስርዓቱን በማዘመን በቀላሉ ታካሚው በሕክምና ዝውውር refer እንዲረዳ ያስችለዋል ብለዋል። ስርዓቱ ከዚህ ቀደም በትግበራ ደረጃ በስድስት ሆስፒታሎች ሙከራ ያደረገና የተሳካ መሆኑን ዶክተር ሊዲያ ገልጸዋል።
አሁን ስድስት ሆስፒታሎች ላይ እየሰራን ያለ ነው፣ pilot project የምንለው ማለት ነው። ስለዚህ የእነሱን feedback ወስደን ከ Ministry of Health ጋር አንድ ላይ በመሆን ይሄኛውን ፕሮጀክታችንን nationally ይሄ ነገር ሁሉም ሆስፒታል የሚገባበት፣ የፕራይቬቱም ሴክተር የገቨርንመንቱም ሆኖ ሁለቱ ሁሉም ሆስፒታሎች የሚገቡበትና ይሄ ደግሞ ሲገባ ሆስፒታሎችን የሚያገናኝና patient ኡ ወደ ተፈለገው ስራ ሆስፒታል ቶሎ በሚላክበት ጊዜ ቶሎ service ኦቹን ያገኛል፣ ለህይወቱም በጣም ይጠቅመዋል ማለት ነው። ስለዚህ በጣም መጉላላትን በጣም ይቀንሳል።
ቀደም ሲል የኮቪድ-19 ወረርሽኝን ለመከላከል የሚረዱ የፈጠራ ውጤቶችና የተቋማትን አሰራር ከወረቀት ነጻ በማድረግ የሚያሳልጡ በሶፍትዌር የበለጸጉ መተግበሪያዎች ይፋ መሆናቸው ይታወሳል።